ተኩስ አቆምኩ ያለው ህወሓት አደገኛ ጦርነት ከፈተም። ከህወሓት መገለባበጥ ጀርባ ህወሓት ለምን ተገለባበጠ? አዲስ የከፈተው ጦርነት ምን ይመስላል? መንግስት ከህወሓት ጋር የሚደራደር ከሆነ በጭራሽ መደራደር የሌለባቸው ወሳኝ ጥብቅ ነጥቦች ምንድናቸው? በዚህ መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩም። ራሱን እንደ መንግስት በማየት በዳግማዊት ንግስት ኤልሳቤጥ ሞት ክፉኛ አዝኛለሁ ሲል በግልጽ ደብዳቤ ለእንግሊዝ መንግስት የጻፈው ደብረ ጽዮን በትላንትናው ዕለት ደግሞ በአዲስ ዓመት ጦርነት አያስፈልግም በማለት ተኩስ አቁም እንዳደረገ ገልጾ ነበርም። የህወሓትን መግለጫ የሰሙ አካላትም ህወሓት ቀልብ ገዛ ማለት ነው እያሉ ነበርም። ግን ምን ያደርጋል፣ ህወሓት የሚያወራውና የሚተገብረው ለየቅል ነውና በአዲስ ዓመት ጦርነት አያስፈልግም እያለ በአዲሱ ዓመት አደገኛ የሚባል ጦርነት ከፍቶ አድሯል። ህወሓት ላለፉት 7 ቀናት ሲገለባበጥ ነው የከረመው። ለአብነት ያህል በፈረንጆቹ ነሐሴ 22 በምንም ታምር አፍሪካ ህብረት አደራዳሪ አይሆንም አለም። ቀጠለ ነሐሴ 24 ላይ ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን አለም። ይህንን ካለ በኋላ ደግሞ በነሐሴ 31 እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮታል፣ ሺ ገድለናል፣ ሺ ማርከናል አለም። እኛም በዚህ የህወሓት መግለጫ ጉድ አለን። ህወሓት ግን ታምራቱን ቀጥሎበት ነበርም። መስከረም 1 የትግራይ ኃይል በሙሉ ወረራውን ይቀልብስ አለም። ከዚያ መግለጫ በኋላ በመስከረም የጸጥታው ምክር ቤት በኃይል ጣልቃ ይግባ ሲል ደብዳቤ ለተባበሩት መንግስታት ድርጅት ጻፈ። በዚህ ደብዳቤ ላይ ይህ ጦርነት ከቀጠለ እንጠፋለን፣ የትግራይ ህዝብ ያልቃል፣ የተባበሩት መንግስታት ድርጅት ጣልቃ ገብቶ ይህንን ጦርነት ማስቆም አለበት አለም። በመስከረም 9 ደግሞ አሜሪካ የትግራይ ኃይሎችን መርዳት አለበት ሲል የባንዳነት መንፈሱን በይፋ አወጀም። በትላንትናው ዕለት ማለትም በመስከረም 11 ደግሞ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን፣ ለአዲስ ዓመት ብልጽግና ስንል ሰላምን መርጠናል አለም። ጥሩ ሐሳብ ነው ተብሎ ተደንቆ ሳይጨርስ መስከረም 12 ጦርነቱን ከፍቶ ታደረም። የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ከኢትዮጵያ መንግስት ጋር ለመደራደር ዝግጁ መሆኑን ያስታወቀው የምስራቅ አፍሪካ ልዩ ልዑክ ኦሉሴጉን ኦባሳንጆ የስራ ጊዜ መራዘሙ ከተገለጸ ከአንድ ቀን በኋላ ነው። ከኢትዮጵያ ፌዴራላዊ መንግስት 22 ወራት እየዘለቀ ደም አፋሳሽ ውጊያ የቀጠለው የትግራይ ክልል ባለስልጣናት ከዚህ ቀደም በኦባሳንጆ እምነት እንደሌላቸው ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማማት ትላንት ቅዳሜ የልዩ ልዑኩ የስራ ዘመን መራዘሙን ባሳወቁበት መግለጫ ኦባሳንጆ ሙሉ እምነት እንዳለኝ በድጋሜ አረጋግጣለሁ ብለዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ጋር መገናኘታቸውን ጭምር የገለጹት ማማት የኢትዮጵያውን ግጭት ለማብቃት በአፍሪካ ህብረት መሪነት በተዋጊዎቹ መካከል ለሚደረግ ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ብለዋል። በህዝባዊ ወያኔ ሓርነት ትግራይ የሚመራው የትግራይ ክልላዊ መንግስት በትላንትናው መግለጫው ግጭት ከቆመ በኋላ በድርድር አጠቃላይ የተኩስ አቁም ላይ መድረስና ለግጭቱ መነሻ የሆኑ ጉዳዮችን ለመፍታት ሁሉን አካታች ፖለቲካዊ ውይይት ማካሄድ እንደሚገባ አቋሙን አሳውቋል። ህወሓት የአፍሪካ ህብረት ያደራድረኝ ብሎ የተማጽኖ መግለጫ ከመውጣቱ በፊት የአፍሪካ ህብረት የማደራደር አቅሙም ችሎታውም የለውም ብሎ ነበርም። እንደነ ኦባሳንጆ አይነት ጉምቱ ፖለቲከኞችን ደግሞ አጸያፊ ስድብ ሲሳደብ ነበርም። ህወሓታውያን ለዛውም ሰውን ያህል ፍጡር ዝንጀሮ እያሉ እየተሳደቡ የኖር ቋት ነበሩ። ህወሓታውን የአፍሪካ ህብረት ያደራድረኝ ብሎ በመግለጫ ከማሳወቁ በፊት በአፍሪካ ምድር ተነባቢ በሆነው በአፍሪካን ሪፖርት መጽሔት ላይ ብዙ የትችት ስድብ ሲያዘንብ ነበርም። ጌታቸው ምላሱ አፍሪካ ህብረትን ለመወንጀል ሲል በአፍሪካን ሪፖርት መጽሔት ላይ ረዘም ያለ ጽሑፍ ጽፎ ነበርም። ነውሩን ለማስታወስ በዚህ ጽሑፉ ላይ ምን ምን አይነት ሐሳቦችን እንዳነሳ እናስታውሳቸው። ጌታቸው ምላሱ በታዋቂው አፍሪካን ሪፖርት መጽሔት ላይ የአፍሪካ ንብረት እስከሚበቃው ድረስ ወቅሶታል። በጽሑፉ ላይ እንደተለመደው አብይ አብይ የሚል ቃላት አብዝቷል። በዚህ መጣጥፉ ላይ ከጠቅላይ ሚኒስትር አብይ በተጨማሪ የአፍሪካ ህብረት አደራዳሪ የሆኑት ኦባሳንጆ ስማቸው በስፋት ተብጠልጥሏል። የህወሓት ቃል አቀባይ ጌታቸው ረዳ የአፍሪካ ህብረት ለሰሜን ኢትዮጵያው ጦርነት ሰላም ሊያመጣ አይችልም ሲልም በድፍረት ተናግሯል። የህብረቱ ልዩ ልዑክ ኦባሳንጆ መሬት ላይ ካለው ተጨባጭ ሁኔታ ተነጥሏል በማለት የተቸው ጌታቸው ረዳ አሁን ድርድር ላይ የተመሰረተ ተኩስ አቁም ለማድረግ ካለው እድል ይልቅ ኦባሳንጆ በተሾሙበት ወቅት የነበረው እድል ይሻል ነበር በማለት ተናግሯል። ኦባሳንጆ የኤርትራ መንግስትን ለሰላም ድርድሩ እንደሚጋብዙ ፍንጭ መስጠታቸው ትክክል እንዳልሆነ ጌታቸው ተናግሯል። ጌታቸው ረዳ በዚህ አነጋጋሪ ጽሑፉ ላይ በድርድር ላይ ህወሓት 4000 ምርኮኛ ወታደሮችን እንዲለቅ በድርድሩ ሰዓት ለኦባሳንጆ ቃል ገብቶ ነበር ያለው ጌታቸው ረዳ ህወሓትም በቃሉ መሰረት 4000 ምርኮኛ ወታደሮችን ለቋል ብለዋል። ነገር ግን የአብይ መንግስት በትንሹ እንኳን በተለያዩ አካባቢዎች በማንነታቸው ምክንያት የታሰሩ በሺ የሚቆጠሩ የትግራይ ተወላጆችን ለመልቀቅ ፈቃደኛ አይደለም። የአብይ መንግስት ቃሉን የማያከብር መሆኑን ማሳያ ነው ብለዋል። የአፍሪካ ህብረትና የኦባሳንጆ የትግራይ ተወላጆችን እስር በሚመለከት ዝምታን መርጧል በማለትም ወቀሳ አቅርበዋል። ጌታቸው ይህንን ይበል እንጂ ህወሓትን በማገዝ የተጠረጠሩ የትግራይ ተወላጆች በቅርቡ መፈታታቸው ይታወቃል። በቅርቡ እንኳን በአፋር የታሰሩ 9000 የሚሆኑ የትግራይ ተወላጆች መፈታታቸውን መንግስት አስታውቆ ነበርም። ሆኖም ግን ጌታቸው ይህንን አልጠቀሰም። ይባስ ብሎ የትግራይ ተወላጆች እንዲፈቱ በድርድሩ ላይ አንስተን ተግባራዊ አልሆነም በማለት መንግስትን መወንጀሉን መርጧል። ጌታቸው ምላሱ የአፍሪካ ህብረት ለማደራደር አቅሙም ብቃቱም የለውም በማለት አፍሪካ ህብረትን ከላይ በሰማችሁት መልኩ ወንጅሎ ነበርም። አሁን ደግሞ አፍሪካ ህብረት ያደራድረኝ እያለ መግለጫ አውጥቷል። የተኩስ አቁም ስምምነት እንዳደረገ በሚያሳየው መግለጫው ላይ በአዲስ ዓመት ኢትዮጵያውያን ሆኑ የትግራይ ተወላጆች የጥይት ድምፅ መስማት የለባቸውም ሲል በመግለጫው አሳውቆ ነበርም። ይሁን እንጂ ጦረኛው ትህነግ በነጋታው በሱዳን በኩል ጦርነቱን ከፍቶ ነው ያደረው። ትላንት ለተኩስ አቁም ለሰላም ዝግጁ ነኝ ያለው ህወሓት ዛሬ መስከረም 2 2015 ዓ.ም ከማለዳው ጀምሮ ከሱዳን አቅጣጫ ወደ ኢትዮጵያ ሉዓላዊ ግዛት በመተማ ወረዳ ሽንፋቲያ ተብሎ በሚጠራው አካባቢ በከባድ መሳሪያ የታገዘ ጦርነት ከፍቷል። እባብ ለመደ ተብሎ በኪስ አይከተትም። እንደራደር እያለ የሚያዘናጋው ህወሓት ዛሬ ሱዳን ውስጥ ሲያሰለጥነው የቆየው ኃይሉን ይዞ በሽንፋ አቅጣጫ በቲያ በኩል ውጊያ ከፍቷል። ይህ እባብ የሆነ ቡድን አናቱ እስካልፈረሰ ድረስ መቼውንም ቢሆን ኢትዮጵያ ሰላም አታገኝም። መንግስት በሀገሪቱ ላይ የገጠመውን ውስብስብ ችግር የሚፈታበትን አግባብ በጊዜ ማየት ቢቻል ጥሩ ነው። ትህነግ በሀገሪቱ ላይ የፈጠረው ቀውስ እጅግ ብዙ መሆኑም የሚታወቅ ነው። ነገር ግን መንግስት ወጥ አቋም ባለመያዙ እጅግ መሪር የሆነ ሰብአዊ ቀውስና ሰው ሰራሽ ችግርን ወልዷል። አሁንም ቢሆን በተሰላ መንገድ ትህነግን መደምሰስና የአገር መከላከያ ሰራዊት መስዋዕትነትን እውቅና በመስጠት ሊሆን ይገባዋል እንጂ ትህነግ ራሱ በለኮሰው እሳት እየተበላን የምንቀጥልበት አግባብ ሊኖር አይገባም። የአማራ ህዝብ፣ የአፋር ህዝብ፣ የአገር መከላከያ ሰራዊትና ጥምር ጦሩ በትህነግ የደረሰበት ግፍ ቀላል አይደለም። ስለሆነም መንግስት ከትህነግ ጋር ያለውን ድርድር በጊዜ መፍታት እንድትችሉ ከማድረግ ባለፈ ተቀዳሚ ስራው የአሸባሪውን ሰራዊት ሙሉ በሙሉ ካዳከመ በኋላ ሊሆን ይገባዋል። ትህነግ ከምዕራባውያን ጋር በመሆን የሀገርና የህዝብን ጥቅም አሳልፎ የሰጠ ድርጅት መሆኑም የሚዘነጋ አይደለም። አሁንም ቢሆን ህዝብንና የሀገር ኢኮኖሚን እንዲህ እያሽመደመዱ ለድርድር እንቀርባለን የሚል ስላቅ የማዕከላዊ መንግስቱንም ህዝቡንም የሚጠቅም አይደለም። ከሰላማዊ ድርድሩ በፊት ትህነግ ሙሉ በሙሉ መደምሰስ ይኖርበታል። ትግራይን ከኢትዮጵያ ሉዓላዊ ግዛት ነጥሎ የሚመለከት የውጭ ጣልቃ ገብነትም ተቀባይነት የለውም። የአሸባሪውን ህልውና ለማትረፍ ሲባል በአሜሪካኖች የሚደረግን ሚዛን የጎደለው ጣልቃ ገብነትም ቃል ይባል ይገባዋል እያሉ ብዙ ፖለቲከኞች ለመንግስት ጥያቄ እያቀረቡ ነው። የህወሓትን የሰላም ጥሪና በጎን የተከፈተውን ጦርነት እየሰማው ሱሌማን አብደላ በህወሓት ዙሪያ እንዲህ ሲል ሐሳቡን ገልጿል። ድመት መንኩሳ አመሏን አትረሳም። የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን ተገርፎ ከያዙ አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ስላቅ ተጠቀመ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ አንድ የአፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳን ሳያሳውቅ የተሰጠውን እድል አከሸፈም። ድጋሚ ጥፋት በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ደግሞ ወረራ ዳግም ጥቃት ከፈተም። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድርን የጊዜ መግዣ አድርጌ እጠቀማለሁ ብሎ በግልጽ ነው የተናገረው። አሁን ባደገበት እብሪት ተሞልቶ የከፈተው ጥቃት ራሱን ሲበላው ያሰለፈው ጀሌ በየመንገዱ ሲረግፍና ልኩን ሲያውቅ የተለመደች መሸሸጊያ ውስጥ ሊደበቅ ፈልጓል። ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖን ረግጦ የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምረዋል። የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉን ማህበረሰብ ለማጃጃል ሊሞክር ይችላል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መነሻ መሆኑን በተግባርና በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም።
በአንድ ሀገር ሁለት መከላከያ የለም፣ አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታም። ሲመቸው በፉከራ ሳይመቸው በልመና ከእንግዲህ አይሰራም። የየውሸታም ስብስብና ያስከተለው ጀሌ እያለ የኢትዮጵያን ሰላም ማምጣት አይታሰብምና መንግስታችን መጨረሻውን አፋጥንልን። ህወሓት እደራደራለሁ እያለ ነው። ለመሆኑ መንግስት መደራደር የሌለባቸው አራት ወሳኝ ነጥቦች ምንድናቸው የሚለውን ጉዳይ እንመልከትና ዝግጅታችንን እንቋጭም። አንደኛ፣ የትግራይ ክልል ለሀገራችን ጠላቶች የመግቢያ በር መሆኑ ሊያበቃ ይገባል። ለሰላም እየተባለ የመከላከያ ኃይላችንን ከትግራይ ሙሉ በሙሉ በማስወጣታችን የአየር ክልላችንን ለመጠበቅ አልቻልንም። በተደጋጋሚ የአየር ክልላችን መጣሱን መረጃዎች ያሳያሉ። የሌሎች ሀገሮችን የአየር ክልል ትጠብቅ የነበረች ሀገር ዛሬ በአሸባሪው ህወሓት ምክንያት የራሷን የአየር ክልል ለመጠበቅ መቸገሯ አሳዛኝ ነው። የአየር ክልልን መጠበቅ ደግሞ ለፌዴራል መንግስት የተሰጠ ኃላፊነት ነው። በሰሜን በኩል የአየር ክልላችንን ለመጠበቅ እንዲቻል የመከላከያ ኃይላችን በትግራይ ክልል ወታደራዊ ቤዙን እንደ ቀድሞ አጠናክሮ መቀጠል አለበትም። የፌዴራል መንግስትም ይህንን ለድርድር ማቅረብ የለበትም ብለን እናምናለን። ሁለተኛ፣ በሌሎች ክልሎች እንደምናየው የአውሮፕላን ማረፊያዎች፣ ዴፖዎች፣ ታላላቅ ተቋማት፣ ግድቦች መጠበቅ ያለባቸው በፌዴራል ፖሊስ ነው። ስለሆነም እነዚህን ተቋማት ፌዴራል ፖሊስ መጠበቅ እንዳለበት መንግስት ለድርድር ማቅረብ የለበትም። ሶስተኛ፣ በአንድ ሀገር ሁለት የመከላከያ ሰራዊት እንዲኖር የሚፈቅድ ህግ በዓለም ላይ የለም። የኢትዮጵያ ህገ መንግስትም አይፈቅድም። ህወሓት አንድ የፖለቲካ ኃይል እንጂ የታጠቀ አሸባሪ እንዲሆን ህግም ሞራልም አይፈቅድለትም። አሸባሪው ህወሓት እብሪት በተሰማው ቁጥር ከፍተኛ ጦር እያሰለጠነና እያስታጠቀ ወረራ የሚፈጽምበት ሁኔታ ጨርሶ ማብቃት አለበትም። ክልሉ ወታደራዊ ትጥቁን ፈቶ ለፌዴራል መንግስት በማስረከብ በህግ የተፈቀደለት የጸጥታ ኃይል ብቻ ሊኖረው እንደሚገባ መንግስት ከድርድሩ በፊት መግለጥ አለበትም። አራተኛ፣ ህወሓት ራሱን እንደ ሀገረ መንግስት ማየቱን እንዲያቆም ሊነገረው ይገባል ብለን እናምናለን። ከሰሞኑ የትግራይ መንግስትና የውጭ ጉዳይ ቢሮ የሚሉት በየመግለጫው የሚያወጧቸው ነገሮች ከህገ መንግስታችን ጋር የሚጋጩ በመሆናቸው ተቀባይነት የላቸውም። የኢትዮጵያ መንግስት አሸባሪው ህወሓት ትጥቁን ፈቶ ጦሩን በትኖ እንደ ማንኛውም የፖለቲካ ኃይል በሰላማዊ መንገድ ችግሩን ለመፍታት ከፈለገ ብቻ ነው መደራደር ያለበትም። ከዚያ ውጪ ወደ ውጪ እየተባለ ነው። አበቃን። ሰናይ ጊዜን ተመኘን።